ብዙ ሰው ጭንቅላት ማሰብ እንደሚችል ወረቀት ላይ right ና X በመሆን አዎ ጭንቅላት ለማሰብ ይላል እንጂ ብዙ ሰው ግን ለማሰብ አይጠቀምበትም። አሁንም ጭንቅላቱን ቢያስብም የሚያስበው የአካልን ጥያቄ ለማሟላት ነው። እንደሱ ከሆነ ጭንቅላትም የአካል ታዛዥ ሆነ ማለት ነው። ማዘዝ ሲገባው ምን ሆነ? ታዛዥ ሆነ። ስለዚህ awakened ካልሆንን፣ ካልነቃን፣ nobody kicks a sleeping dog፣ የተኛን ውሻ ማንም አይመታውም። ከተኛችሁ ማን ይነካችሁ? ዞር ዞር ስትሉ፣ ድክ ድክ ስትሉ ግን ድንጋይ የሚወረውር ይኖራል፣ ሀሜት የሚወረውር ይኖራል፣ ስድብ የሚወረውር ይኖራል። Bravo! እናንተ የአገር መሪ ብትሆኑ ነው ወይንስ የሰፈር መሪ ብትሆኑ ነው ወቃሽ የሚበዛባችሁ? የሀገር መሪ። በቃ ወቀሳን አትፍሩ። እንደው ወቀሳ ከሌላችሁ እየመራችሁ አይደለም ማለት ነው። ስለዚህ ወቀሳችሁን አብዙ። ህሊና ፈጣሪ በሰጠን ሜዳ ልክ፣ ልብ አድርጉልኝ፣ ህሊና ምድርን ይፈጥራል እያልን አይደለም። ፈጣሪ በሰጠን ሜዳ ልክ፣ ጡንቻ ፈጣሪ በሰጠው ሜዳ ልክ፣ አንደበት ፈጣሪ በሰጠው ሜዳ ልክ፣ ጸሎት ፈጣሪ በሰጠው ምን ልክ፣ ኃይላችንን ተጠቅመን ለሰው ማገልገል ነው፣ ለራስ እንዲያልፍልን ነው፣ ለአካል ነው፣ ለህሊና ነው፣ ለነፍስ ነው። የንቃት ደረጃ በደንብ አዳምጡ። Awareness, are you aware of your body ብላችሁ አሁን ሰውነታችሁን አካላችሁ ላይ aware ናችሁ አይደላችሁም? እኔና እናንተ ይህን ቁሳቁስ ብቻ ነን ወይ ለሚለው አይደለንም፣ አይደለንም። ስለዚህ ግንዛቤያችን በጨመረ ቁጥር የማናቀውን እናውቃለን፣ ያልተገነዘብነውን እንገነዘባለን። ልብ አድርጉ፣ የማናውቀውን ሀብታችንን ልንጠቀም አንችልም። እባካችሁ እስከ ዛሬ ድረስ ህይወትን ያያችሁበት መነጽር፣ ያያችሁበት ከፍታ እስካላችሁበት ከፍታ ነው። ደግሞ ካላችሁበት ግንዛቤ፣ ከፍታ ማለት የገንዘብ ምናምን መለኪያ አይደለም፣ የእውቀት አይደለም። Awareness፣ የተጨፈኑ ማንነቶቻችንን መግለጥ። አይን ከሆነ አይናችንን ብንገልጥ በሰፊው እናያለን። ጆሮ ከሆነ ጆሮአችንን ብንከፍት በሰፊው እናደምጣለን። ሀሳብ ከሆነ ሀሳባችንን ብንገልጥ፣ ህሊናችንን ብንገልጥ በሰፊው እናያለን። ልቦናችንን ብንገልጥ በሰፊው እናያለን። እያለ ምን ይሆናል? ከፍ ከዚህ level ላይ ህይወትን ስታዩ ለካ ማመስገኛዬ ነው እንላለን። በእምነቶቻችሁ ውስጥ ካያችሁ የበቁ የሚባሉ ሰዎች እንኳን ጥሩ ነገር መጥፎ ነገር ሲገጥማቸው ለበጎ ነው ይላሉ። እየሸወዱ አይደለም። አሁን እታች level ላይ ያለ ሰው ዝም ብሎ ለበጎ ነው ይላሉ። እያየን እያየን አይንን ጨፍነህ visualize አድርገህ በምናብህ ነገ ልትሆን የምትፈልገውን ነገር ዛሬ ታያለህ ስትሉት አይንን ጨፍነህ ሐራም ነው። አይኑን ጨፍኖ እኮ ይቆዝማል ይሄ ሰው ገልጦ። ብዙ ሰው visualization ሲባል ይፈራል እንጂ አይኑን ጨፍኖ visualize ያደርጋል። ዘንድሮ እንጃለን አለቀልን አለቀልን። This is visualization እኮ። ግን የምትፈልገውን ይህ ስትል እንዴት እና ምንድን ነው የሚያደርጉት? ነገርን ሁሉ ለፈጣሪ ሰጥተው የእነሱ ድርሻ ባዶ እንደሆነ። ፍቅር ብቻ ነው ፈጣሪ፣ ሰላም ብቻ ነው፣ ደስታ ብቻ ነው፣ መትረፍረፍ ብቻ ነው። ያን ደግሞ እየመረጠ ለእንትና መስጠት ምናምን already ዘርግቶታል ህጉ። ፍቅሩን መውሰድ ትችላለህ፣ ሄደህ connect ማድረግ። ሰላሙን ትፈልጋለህ፣ ሄደህ connect ማድረግ እንጂ መርጦ በቃ የእኛም ዘመን ሲደርስ ይሰጠናል። አይደርስም። የትኛው ዘመን? ዘመን የሌለው ፈጣሪ በየትኛው ዘመን ነው የሚሰጠን? አለው እንዴ ዘመን? ለሰው ልጅ አለው፣ ለፈጣሪ አለው እንዴ? የትኛው ዘመን? ሁሌ እንደሰጠ ነው። መቀበል ባለመቻላችን ምክንያት block እናደርጋለን። በምን? በህሊናችንና በአካላችን ብቻ ስለምንኖር ይሄንን መረዳት ስለማንችል ማለት ነው። ሀሳብ ቁስ እንደሚሆን የተገነዘቡ ሰዎች ማለት ነው። ብንገነዘብም ሀሳብ ቁስ ይሆናል፣ ባንገነዘብም ሀሳብ ቁስ ይሆናል። ትልቁ መለኪያችሁ በልቦናችሁ ውስጥ በሀሳባችሁ ውስጥ የሚመጣ ፍላጎት፣ እቅድ፣ ግብ ካለ በፈጣሪ ቃል ለኩትና ከፈጣሪ ቃል ጋር የሚሄድ ከሆነ ግጥም አድርጋችሁ ስሩት። አለቀ። ብዙ ሰው ግን ሃይማኖት አለኝ ይላል እንጂ በተግባር የለውም። በተግባር የምላችሁ ይሄ በመመላለስ አንደኛ ነን። በየቀኑ በምንወስናት ውሳኔ ግን እዚህ ጋር እንጀራ የሚያመጣልህ ነገር፣ እዚህ ጋር እንጀራህን የሚያርቅ ነገር፣ ይሄ እንጀራህን የሚያርቅ ነገር ከፈጣሪ ጋር የሚያደርግህ፣ እንጀራህን ደግሞ የሚሰጥህ ነገር ከፈጣሪ ጋር የሚያርቅ ቢሆን አንተ ትሻለኛለህ ብሎ ስንት የሚራብ ሰው እዚህ ቤት ውስጥ አለ። እሱ ሃይማኖተኛ ይባላል። እሱ አማኝ ይባላል። እንደሱ ብትኖሩ በበረከት መኖር ትችላላችሁ? አዎ ይቻላል፣ በደንብ ይቻላል። ሊያውም በኩራት ነው። በረከት ብቻ መሰላችሁ? በንጽህና ጭምር፣ በ confidence ጭምር።
ስለዚህ ይሄ ኧረ ስጠኝ እኔ እኮ ለአንተ ብዬ ምናምን አይደለም። ልመና የማያስፈልግ አንሞት ስለበላ ነው አይደለም እየኖርን ያለ ነው። መብላት ያስፈልገናል። ነገር ግን ስለበላ ነው አይደለም የምንኖረው፣ ስለበላ ነው ብቻ። ሀሳባችን የኔና የናንተ ነው። የኔና የናንተ ሀሳብ ከሆነ እኔና እናንተ የምንባለው የሆነ ነገር አለ ማለት ነው። ከሀሳብ በላይ፣ ከህሊና በላይ የሆነው መንፈስ፣ ነፍስ ልትሉት ትችላላችሁ። የሚስማማችሁን ትርጉም ስጡት። ያ ማንነታችን ሀሳባችንን ማየት ይችላል። በፍርሃት ኖረው በብዛት ግን በህይወታቸው ይወድቃሉ። Reactive ስለሆነ ያሉት በህይወታቸው lower level ነው የሚኖሩት። በብዙ ነገር ይወድቃሉ። በገቢ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ ከሰው ጋር ባለ relationship ሊሆን ይችላል። በብዙ ነገሮች ይወድቃሉ። እነዚህ ደግሞ ስለ ሀሳብ ስለተረዱ አስቀድመው እያሰቡ ችግሮቻቸውን፣ የዛሬን ችግር ብቻ ሳይሆን፣ reactive ብቻ ሳይሆን proactive ናቸው። የነገን ችግር አስበው ይፈታሉ። ኦ አሁን ባለኝ የባንክ መጠን ወይም ደግሞ ባለኝ ገንዘብ መጠን የ3 ወር የቤት ኪራይ ነው መክፈል የምችለው። ስለዚህ የ6 ወር እንድከፍል ዛሬ ልስራ ብለው አስበው ይሰራሉ። አሁን ባለኝ አያያዝ እያደግኩ ያለሁት ይህን ያክል percent ነው፣ 10% ነው እያደግኩ ያለሁት። የኑሮ ውድነት 30% ነው። ስለዚህ በጣም gap ኡ ስለሚሰፋ ወደ 40% አመታዊ ገቢዬን ማሳደግ አለብኝ ብለው ትምህርት ቤት ገብተው ስለ ቢዝነስ ወይም entrepreneurship ወይም እንዲህ አይነት ቦታ መጥተው ስልጠና ወስደው ገቢያቸውን የሚጨምሩበትን ነገር ይሰራሉ። የነገ ወዲያን የዛሬ ዓመትን ችግር ዛሬ ይፈታሉ። Proactive ናቸው። Still ግን ምን ብለው ነው? ፈርተው ነው። መነሻው ምንድን ነው? Fear። ፈርቶ አካልን መጠቀምና ፈርቶ ምንን መጠቀም? ፈርቶ ህሊናን። ህሊናቸውን የሚጠቀሙ ሰዎች በሁለት ደረጃ ይጠቀማሉ። አንደኛ conscious mind ኣቸውን ነው። ሁለተኛ subconscious። Conscious mind ኣቸውን ጥቂቶች ይጠቀማሉ። እጅግ በጣም ጥቂቶች ደግሞ subconscious mind ኣቸውን ፕሮግራም እያደረጉ ውጤት ያመጣሉ። እነዚህ ሰዎች በዚህ ምድር ላይ በምድራዊ መለኪያ ስኬታማ፣ ውጤታማ፣ ሀብታም፣ ታዋቂ ምናምን የሚባል ይሆናሉ። ህሊናን ተጠቅመው successful ይሆናሉ። ስኬታማ በዚህ ምድር ላይ የመሆን ግብ ያላችሁ ሰዎች ከ lower consciousness ወዴት መምጣት አለብን? ወደ higher consciousness, which is ከቁሳዊ ግንዛቤ ወደ ሀሳባዊ ግንዛቤ መሄድ አለብን። ያ successful ያደርጋል። በማወቅም ባለማወቅም subconscious mind ኣችሁ ውስጥ ትልቅ ሀሳብ፣ ትልቅ ፍላጎት፣ ጥርት ያለ ፍላጎት ደጋግማችሁ በማሰብ ብታስገቡ ስኬታማ ትሆናላችሁ። ሰው ጠይቆ ከጸና፣ ካመነ፣ እንደሚሆንለት ካመነ ምን ይሆናል? ይሳካል። ማመን በህሊና ነው። የእርግጠኝነት ስሜት ይባላል እምነት። እንደሚሆን፣ እንደሚሳካ፣ እንደሚደረግ የእርግጠኝነት ስሜት። እርግጠኝነት ስሜት ከተሰማን እሱ ይሳካል። ፍላጎታችሁን የእርግጠኝነት ስሜት እንዲሰማችሁ የምታደርጉት ህሊና ላይ ስራ በመስራት ነው። ይሄ ምን ይባላል? Awareness፣ ግንዛቤ። የማይገነዘብ ሰው ምን ያደርጋል? ስለ ህሊና ስታወሩት እባክህ ይሄንን እንትንህን ተወኝ፣ ፍልስፍና ተወኝ። ፍልስፍና እኮ አይደለም፣ ተሸክሞት ይዞራል።